ይህ የኢትዮጵያ ቴሌቪዥን ነው።
በኢንዱስትሪ ሚኒስቴር አስተባባሪነት በኢትዮጵያ ለመጀመሪያ ጊዜ የተሰሩ ለቱሪዝም አገልግሎት የሚውሉ የሳፋሪ ተሽከርካሪዎች ርክክብ ተካሄደ። የግብርናና ኢንዱስትሪ ዘርፎች ከተቀመጠላቸው እቅድ አንጻር አበረታች አፈጻጸም ማሳየታቸው ተገለጸ። ለዜጎች ዓለም አቀፍ የስራ ዕድሎች መከናወናቸውና የምርምርና ቴክኖሎጂ ስራዎችም መጠናከራቸውም ተገልጿል። የሌማት ትሩፋት መርሃ ግብር ተግባራዊ መደረግ ተጠቃሚ እንዳደረጋቸው በተለያዩ የአገሪቱ አካባቢዎች የሚገኙ የህብረተሰብ ክፍሎች ተናገሩ። ከዓለማችን 69 ሰዎች አንዱ በግዳጅ ከቀየው እንደሚፈናቀል የተባበሩት መንግስታት ድርጅት አስታወቀ። የሚሉት ዋና ዋናዎቹ ናቸው። ሰኔ 6 2016 ዓ.ም። ጤና ይስጥልኝ። በድጋሚ እንደምናመሻቸው የኢትዮጵያ ቴሌቪዥን ነው። ኢቲቪ 57 እንደቀጠለ ነው። ከዜናዎቹ ጋር አንተነህ ደግፌ ነኝ። አብራችሁን ቆዩ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን የድምፅና ምስል ክምችት ወይም archive ሀብት በአግባቡ ተጠብቆ እና digitalize ተደርጎ ለትውልድ እንዲተላለፍ ልንረባረብ ይገባል ሲል የሕዝብ ተወካዮች ምክር ቤት የዲሞክራሲ ጉዳዮች ተቋማት ቋሚ ኮሚቴ አሳሰበ። በሕዝብ ተወካዮች ምክር ቤት የዲሞክራሲ ጉዳዮች ቋሚ ኮሚቴ ምልከታ ያስተላለፈውም በኢትዮጵያ ብሮድካስቲንግ ኮርፖሬሽን የስልጠና ማዕከል በመገኘት ባደረገው የመስክ ምልከታ ነው። የቋሚ ኮሚቴው አባላት በዚህ ጉብኝታቸው የኮርፖሬሽኑ የድምፅና ምስል ክምችት የተቀመጠበት ሁኔታ የተመለከቱ ሲሆን የኢትዮጵያ ሬዲዮ ከ1923 ዓ.ም ጀምሮ እንዲሁም የኢትዮጵያ ቴሌቪዥን ከተመሰረተበት ከ1957 ዓ.ም ጀምሮ ያከማቸውን የድምፅና ምስል ክምችት የሀገራችን ዋና ዋና ታሪኮች የያዘ እንደመሆኑ በአግባቡ ሊጠብቅ እንደሚገባው አሳስበዋል። ይህ የ archive ሀብትም በአግባቡ ካልተያዘና digitalize ካልተደረገ የሀገራችንን ታሪክ የያዘ ትልቅ ሀብት ሊያሳጣ እንደሚችልም ስጋታቸውን ተናግረዋል። ኮርፖሬሽኑ ባለው አቅም ይህን archive ሀብት ለማቆየት ያደረገው ጥረት የሚመሰገን መሆኑን የገለጹት የቋሚ ኮሚቴው ሰብሳቢ አቶ እውነቱ አለነ በቀጣይ ይህ የኮርፖሬሽኑ የ archive ሀብት የሀገር ታሪክን የያዘ ትልቅ ሀብት እንደመሆኑ ደረጃውን የጠበቀ የማቆያ ህንፃ እንዲሰራለት እንዲሁም ይህንን በካሴት ያለ archive ሀብት digitalize ለማድረግ እንዲቻል የሚያስፈልገው በጀት እንዲመደብ ኮርፖሬሽኑ፣ ቦርዱና መንግስት ትኩረት ሊሰጡት እንደሚገባ አሳስበዋል። ይህ የድምፅና የምስል ክምችት ሀብት ለቀጣይ ትውልድ የምናስተላልፈው የሀገር ታሪክ እንደመሆኑ በአግባቡ ለመጠበቅ እንዲቻልና digitalize ለማድረግ የሚያስፈልገው በጀት እንዲመደብ ከሚመለከታቸው የመንግስት የስራ ኃላፊዎች ጋር ውይይት እንደሚደረግም ሰብሳቢው አስታውቀዋል። ይህ በእንዲህ እንዳለ በሕዝብ ተወካዮች ምክር ቤት የዲሞክራሲ ጉዳዮች ቋሚ ኮሚቴ ኢቢሲ ሁሉም ኢትዮጵያውያን የሚናገሩበትና የሚያደምጡት ጣቢያ ለመሆን እየሰራ ያለውን ስራ እደግፋለሁ አለ። ኢቢሲ የአፍሪካ የነጻነት ድምፅ ነው ያለው ቋሚ ኮሚቴ በአፍሪካ ተደማጭ ለመሆን የተያዘውን እቅድም ማጠናከር አለበት ብለዋል። ንብረት የተሆነ ተጨማሪ አለው።
በሕዝብ ተወካዮች ምክር ቤት የዴሞክራሲ ጉዳዮች ቋሚ ኮሚቴ አመራሮችና አባላት ዘነበ ወርቅ የሚገኘውን የኢትዮጵያ ብሮድካስቲንግ ኮርፖሬሽን የትምህርትና ስልጠና ተቋም ጎብኝተዋል። የምክር ቤት አባላቱ የተቋሙን እንቅስቃሴ ተዘዋውረው የተመለከቱ ሲሆን በተግባር ተደግፈው ስልጠና እየወሰዱ ያሉ ሰልጣኞችንም ጎብኝተዋል። ኢቢሲ የዘመናዊ ስቱዲዮ ባለቤት ነው ያለው ቋሚ ኮሚቴው የትምህርትና ስልጠና ማዕከሉ ደግሞ ቴክኖሎጂውን የሚመጥን የሰው ኃይል ማፍራት ላይ ሊያተኩር ይገባል ብሏል።
የኢቢሲ የስልጠና ማዕከል እውነት ለመናገር ደስ የሚያሰኝ ነገር አይተናል። ቅድም እንዳልኩት ሪፎርሙ የሚመጣው ዋና የሪፎርሙ ማዕከል አስተሳሰብ ነው። የአስተሳሰቡ ምንጭ ሰው ነው። So ሰው ላይ ለመስራት ቀጣይነት ያለው፣ ዘላቂነት ያለው፣ በዲጂታል ሚዲያ የምንበለው፣ በቴክኖሎጂ የምንበለው፣ በ journalism የምንበለው፣ አጠቃላይ የሚዲያ አመራር ስርዓቱ ጋር ተያይዞ ያለውን ነገር ቀጣይነትና ዘላቂነት ያለው እንዲኖር ቅድም በገነባነው ስቱዲዮ፣ ገና ወደፊት የምንገነባቸው፣ በየቦታ branch የምንከፍታቸው፣ በየአካባቢ የምንፈጥራቸው ብቻም አይደለም፣ ለሌሎቹ ሚዲያ ተቋም በግልም ለሚፈጠሩት እንደ reference point ሆኖ የ national interest የሚያደርግ big hub ሚዲያ ኢቢሲ ነውና እሱን የሚመጥን የሰው ኃይል ለማብቃት ለማፍራት በዚህ ተቋም ላይ ያየነው ነገር እጅግ አስደሳች ነው።
ቋሚ ኮሚቴው ኢቢሲ ሁሉም ኢትዮጵያውያን የሚናገሩበትና የሚያደምጡት ጣቢያ ለመሆን እየሰራ እንደሆነም ታዝቤያለሁ ብሏል። ተቋሙ በክልሎች እየከፈታቸው ያሉ ስቱዲዮዎች የሚያበረታቱ ናቸው። የስልጠና ማዕከሉም ለሁሉም ተደራሽ እንዲሆን አቅሙን ያሳድግ ብሏል።
ዋናው ምንድን ነው? ኢትዮጵያውያን መደመጥ መናገር ነው። ያ እስከሆነ ድረስ በሁሉም አካባቢ ላይ ኢቢሲ የራሱ ቻናል የራሱ ስቱዲዮ በሚኖርበት ጊዜ እሱን የሚመጥን ባለሙያዎችን ማፍራት ላይ የጀመረው ስራ አለ። የታዘብነው ምንድነው? ብዙ ሰልጣኞችን እዚህ አይተናል። ጥሩ እያሰለጠነ ነው። ነገር ግን ደግሞ ከሩቅ ከተለያዩ ክልሎች መጥቶ መሰልጠን አለባቸው።
ኢቢሲ የአፍሪቃ የነጻነት ድምፅ ነው ያለው ቋሚ ኮሚቴው በአፍሪቃ ተደማጭነቱን በማጠናከር የኢኮኖሚ ነጻነት ሀሳብን አጉልቶ ሊያሰማ እንደሚገባም ተገልጿል።
ሰዎች በሚያዳምጡት ቋንቋ፣ በሚያደምጡት በሚሰሙት ቋንቋ፣ ለምሳሌ East Africa ላይ ትልቁ ቋንቋ የሚለው ከታንዛኒያ እስከ ኬንያ፣ ሩዋንዳ፣ ዩጋንዳ የሚደመጥ ስዋሂሊ ያለ ደቡብ ሱዳን፣ ይሄ ቋንቋ በእነሱ ቋንቋ ኢቢሲ መውጣት መቻል አለበት። በደንብ ሰዎች የሚያዳምጡት ስለ ኢትዮጵያ የሚኖራቸው ግንዛቤ ከታሪክ መጽሐፍ ያለፈ practically እንዲያውቁት በህዳሴ ግድብ የጀመርናቸው፣ በሌሎች Green Legacy ብለን over እየሄድን ያለንባቸው ጉዳዮች ከዛ የበለጠ እየደረጀ እንዲሄድ እነዚህ ቋንቋዎችን በሀገር ውስጥም በውጭም የማስፋቱ ስራ ላይ ለዚህ ደግሞ የምክር ቤቱ ድጋፍ ወሳኝ ነው። የመንግስት አስፈጻሚ መንግስት በጀመረው ሪፎርም መደገፍ አለበት፣ በበጀት መደገፍ አለበት ብለን እናልፋለን። በ resource መደገፍ አለበት ብለን እናምናለን። በጥሩ እውቀት መታገዝ አለበት። ጥሩ ጥሩ አመራሮች ኢቢሲ ውስጥ አሉ። ጥሩ ጥሩ ባለሙያዎች እየወጡ ነው። እነዚህን እያደራጀን ከሄድን በእርግጠኝነት የኢትዮጵያ የነጻነት ብቻ ሳይሆን የኢኮኖሚ ነጻነትም hub ሆና ትቀጥላለች የሚል እምነት አለን።
ምክር ቤቱ ኢቢሲ ለውጥ ለማምጣት የሚያደርጋቸውን ስራዎች እንዲያግዝ የጠየቁት የትምህርትና ስልጠና ማዕከል ኃላፊ አቶ ታደሰ በላቸው ስልጠናዎች ተግባር ተኮር በመሆናቸው ተቋሙን ተመራጭ አድርገዋል ሲሉ ተናግረዋል።
የእኛ ሰልጣኞች ለየት የሚያደርጋቸው ምንድን ነው? ሰልጣኞች በተግባር ነው። ለምሳሌ የካሜራ ሰልጣኞች በካሜራ እየሰሩ የሚሰለጥኑበት፣ የስርጭት ወይም ደግሞ የቴክኖሎጂ ሰልጣኞች ደግሞ ቴክኖሎጂውን እየመሩ፣ ጋዜጠኛውም practical የሆነ ስራውን እየሰራ ነው። ስለዚህ ከ theory ይልቅ የሚዲያ ፍልስፍናን ሳይሆን የምናስተምራቸው የሚዲያ ስራን ነው። የቴክኖሎጂ ፍልስፍናን ሳይሆን ቴክኖሎጂን ነው እና ባለ እጅ ሆነው ባለሙያ ሆነው የሚወጡበትን ስራ እየሰራን ያለንበት ሁኔታ ነው ያለውና በዛ ልክ ነው ስራችን ተጠናክሮ እየቀጠለ ያለው።
ኢትዮጵያውያንን ከዓለም ጋር በማስተዋወቅ ስሙ ቀድሞ የሚጠቀሰው ኢቢሲ ዛሬም ቀዳሚ የመረጃ ምንጭነቱን ሊያስቀጥል እንደሚገባውም ተገልጿል።
በኢንዱስትሪ ሚኒስቴር አስተባባሪነት በኢትዮጵያ ለመጀመሪያ ጊዜ የተሰሩ ለቱሪዝም አገልግሎት የሚውሉ የሳፋሪ ተሽከርካሪዎች ርክክብ ተካሄደ። ተሽከርካሪዎቹ ጎብኚዎች በምቾት መልክዓ ምድራዊ ተፈጥሮችን፣ የዱር አራዊቶችን በቅርብ ርቀት ለመመልከት እድል የሚሰጡ ናቸው ተብሏል። ተመስገን ሽፈራው ተጨማሪ አለው።
ምድረ ቀደምት የ13 ወር ጸጋ ባለቤት እየተባለች የምትሞካሸው ኢትዮጵያ በሚዳሰሱና በማይዳሰሱ መዝገቦች የያዘቻቸው አያሌ የቱሪዝም ጸጋዎች አሏት። ከዳሎል ዝቅታ እስከ ራስ ዳሽን ተራራ ከፍታ በርካታ ቱሪስቶችን መሳብ የሚችሉ የቱሪዝም መዳረሻዎች ኢትዮጵያ አሏት። ቱሪዝምን እንደ አንድ የኢኮኖሚ አዕማድ የያዘው የሀገሪቱ መንግስትም ዘርፉን ለማሳደግ በርካታ ስራዎችን እየከወነ ነው። ለቱሪስቶች ምቹ የሆነ ከባቢን ከማዘጋጀት የጀመረው የመንግስት አቅጣጫ አሁን ላይ ለጎብኚዎች ምቹ የሆኑ መልክዓ ምድሩንም አራዊቱንም በቅርብ ለማየት የሚያስችሉ የሳፋሪ መኪናዎችን ከማምረት ላይ ደርሷል።
ብዙ ጊዜ እኛ ጋር ያሉ ተሽከርካሪዎች የህዝብ ተሽከርካሪዎችን ነው ለቱሪዝም እስካሁን ስንጠቀም የቆየ ነው እንጂ ለማስታወሻ የሚሆን ፎቶግራፍ ለመውሰድ፣ መልክዓ ምድሩን በደንብ ለማየት፣ እንስሳትን በደንብ ለማየት የሚያስችሉ ተሽከርካሪዎችን አላቀረብንም፣ አልነበረንም ከዚህ በፊት። ስለዚህ አንደኛው የቱሪዝም ኢንዱስትሪውን ለመደገፍ ታሳቢ በማድረግ የተሰራ ነው። እነኚህን ተሽከርካሪዎች ለማቅረብ የግድ ከጎረቤት ሀገሮች ወይም ከውጭ ምርት መፈለግ ወይም ተሽከርካሪ መፈለግ የለብንም። እኛ ራሳችን ማምረት መቻል አለብን። ይህን ስናደርግ የስራ እድል እንፈጥራለን። ይህን ስናደርግ በተመጣጣኝ ዋጋ ተሽከርካሪውን አምርተን ማቅረብ እንችላለን። ከዚህ አለፈ ስንልም ደግሞ የበለጠ የመወዳደሪያ ጥራታችን፣ ዋጋችን እያሻሻል ለሌሎች ሀገሮችም ኤክስፖርት ማድረግ የምንችልበት እድል ይኖራል። ስለዚህ ሁለተኛው ዓላማ የማኑፋክቸሪንግ ኢንዱስትሪ ሴክተሩን በተለይ ደግሞ የ automotive ኢንዱስትሪውን ለማሳደግ ይሄ እንደ አንድ ትልቅ ገበያ፣ እንደ አንድ ትልቅ እድል ሆኖ ስለሚያገለግል ነው።
እነዚህ single ጋቢና ፒክአፕ ሆነው ገብተው የሳፋሪ የቱሪዝም ተሽከርካሪ ሆነው የተቀየሩት ዘመናዊ መጓጓዣዎች በወርሃ የካቲት የሚኒስትሮች ምክር ቤት የ100 ቀናት ግምገማ ወቅት በጠቅላይ ሚኒስትሩ በተሰጠው አቅጣጫ የተመረቱ ናቸው። በኢትዮጵያ ለመጀመሪያ ጊዜ በኢትዮጵያውያን ባለሙያዎች የተሰሩት የሳፋሪ ተሽከርካሪዎች ለጎብኚዎች ምቹ እንዲሆኑ ተደርገው እንደተሰሩ አምራቾቹ ይናገራሉ።
በኢትዮጵያ ለመጀመሪያ ጊዜ single pickup የነበረ ወደ Safari vehicle ነው ወደ ማምረት እየገባ ነው። ይሄ እንደ በ Ministry of Industry እንደ አቅጣጫ ከተሰጠን በኋላ የራሳችን እንደ ድርጅቶች አራት ድርጅቶች ነው በዚህ ዙሪያ ላይ የተሳተፍነው። እርስ በርስ brainstorm አደረግን። ከዛ በኋላ ቻንሲ ምን ያክል መራዘም መቻል አለበት ብለን overall preliminary የሆነ ዲዛይን በመግባባት በአጠቃላይ ይሄ ለመጀመሪያ ጊዜ በሀገራችን እንዲመረት አድርገናል።
ዋይፋይ ያለው፣ LED ያለው ለየ individual ለእያንዳንዱ ሰው ማለት ነው። ከእንደገና ደግሞ ለየት የሚያደርገው በተለይ መከላከያን mobile compressor አለው። በጣም device ዋ ትንሽ የሆነች mobile compressor የምትሄድበት አታውቁ። ጎማ ቢፈነዳ ያችን charge አድርጋ ወዲያው chargeable ነው። እያንዳንዱ ሶኬት አለው። እያንዳንዱ device refresh እያደረገ ነው የሚሄደው። Specially foreigner ኦችንም refresh እያደረጉ እንዲሄዱ፣ ድጋሚ እንዲመጡ፣ ሌሎችንም እንዲያስመጡ ተደርጎ የተሰራ ነው።
ያለምንም ክፍያ ማሳያ የሆኑ ተሽከርካሪዎችን የሰሩት አምራች ኩባንያዎች ሊበረታቱ ይገባቸዋል ያሉት የኢንዱስትሪ ሚኒስትሩ ጅምር ስራውን ለማስፋት ይሰራል ብለዋል።
እነዚህ ሙሉ በሙሉ በኢትዮጵያ ላይ እየሰሩ ያሉ ባሉ በሌላ ስራ ላይ እና ተሽከርካሪ ላይ የተወሰነ ልምድ ባላቸው ፋብሪካዎች ነው የተመረቱት። ካኪ፣ ኢትዮ ኢንጂነሪንግ፣ አስናቀ፣ መከላከያ ናቸው። በእነሱ ጋራጆች ናቸው እነዚህ የተሰሩት። ይሄ ምንድን ነው ለእኛ ያስተማረን? አሁን በመነሻ እንዲህ አይነት ጥራት ያለው ተሽከርካሪ ማምረት ከተቻለ በቀጣይ ብዙ መቶዎችን ማምረት የሚቻልበትና ኤክስፖርት ማድረግ የሚቻልበት እድል አለ የሚል ነው። ስለዚህ ነገ ከነገ ወዲያ የበለጠ ወደ mass production በስፋት ለማምረት ለጀመርነው ስራ ይሄ እንደ አንድ ትልቅ መነሻ ሆኖ የሚያገለግል ይሆናል።
በኢንዱስትሪ ሚኒስቴር አስተባባሪነት ለማሳያ የተመረቱትን መኪኖች አምራቾቹ ለጠቅላይ ሚኒስትር ጽሕፈት ቤት አስረክበዋል። መኪኖቹን የተረከቡት የጠቅላይ ሚኒስትር ጽሕፈት ቤት የካቢኔ ጉዳዮች ሚኒስትር ዓለምፀሐይ ጳውሎስ አቅማችንን ካስተባበርን ማከናወን እንደምንችል አሳይታችኋል ብለዋል።
ስራው ጅምር ነው። ለሰራችሁት እናመሰግናለን። አሳይታችኋል። ገና ብዙ ማምረት እንደሚጠበቅባችሁ ግን በዚሁ አጋጣሚ ብዙ ማምረት እንደምንችል ማረጋገጫ አግኝተናል። እያሻሻልን ደግሞ ከጀመርነው በላይ አዳዲስ ነገሮች እየጨመርን፣ ሁሉም ነገር ባለበት አይቆምም። ዛሬ ላይ ዋይፋይ እንዳለው ሰምተናል። ማቀዝቀዣ አለው፣ ሬዲዮ አለው፣ የተለያዩ feature ኦች አሏቸው። ከነዚህ ደግሞ ተጨማሪ feature ኦችንም እየጨመርን እያሳደግን የሀገራችንን ምርት በራሳችን ለራሳችን መጀመሪያ መጠቀም፣ ከዛ አልፈን ደግሞ ወደ ሌሎች ቱሪዝም destination መሆን የሚችሉ ሀገሮች ደግሞ ከኛ እንዲገዙ ጭምር መስራት እንደምንችል በዛ ቁጭት ውስጥ ሆናችሁ እንድትሰሩ በዚሁ አጋጣሚ አደራ ማለት እንፈልጋለን። የሰራነው ስራ በጣም ተስፋ ሰጪ አቅም እንዳላት ሀገራችን አሳይተናል።
የሳፋሪ ተሽከርካሪዎቹን የተመለከቱት ጠቅላይ ሚኒስትር አብይ አህመድ ያለንን እውቀትና አቅም አስተባብረን ሀገራችን ባላት ሀብት ልክ መስራትና ለሌሎች ጎረቤቶችም መትረፍ ይገባናል ብለዋል። ስራውን በተግባር ለገለጡ አካላትም ምስጋናቸውን ችረዋል።
የዚሁ የሳፋሪ መኪና ርክክብ ሂደትን በምስል ተከታትለን እንመለስ።
የግብርናና ኢንዱስትሪ ዘርፎች ከተቀመጠላቸው እቅድ አንጻር አበረታች አፈጻጸም ማሳየታቸው ተገለጸ። ያለፉት 10 ወራት የማክሮ ኢኮኖሚ ዋና ዋና ዘርፎች አፈጻጸም ግምገማ እየተካሄደ ነው። አስመራ ሞሴ ተጨማሪ አለው።
ያለፉት 10 ወራት የዘርፎች ዋና ዋና አፈጻጸም ግምገማ የግብርናና የኢንዱስትሪ ዘርፎችን አበረታች ውጤት ላይ የሚገኙ ብሏቸዋል። በዚህ ዓመት 6% እድገት እንዲያስመዘግብ እቅድ ያስቀመጠው የግብርናው ዘርፍ እስከ 6.2% እድገት ማስመዝገብ የሚያስችል ቁመና ላይ እንደሚገኝ በግምገማው ላይ ቀርቧል። ለዚህም በበጋ ስንዴ የታየው ምርታማነት ለእድገቱ ድርሻው ከፍተኛ እንደሆነ ተመላክቷል።
የ2015/16 የምርት ዘመን የመኸር ምርታችን almost more or less ከእቅድ ጋር ተቀራራቢ የሆነ ወደ 506 ሚሊዮን ኩንታል ምርት መሰብሰቡን ከዚህ በፊትም ገልጸን ነበር። እሱ በዛው ደረጃ ነው ያለው። ቀጥሎ ስንገልጽ የነበረው የበጋ መስኖ ስራችን ነበር። ዘንድሮ በጣም በከፍተኛ ሁኔታ 3 ሚሊዮን ሄክታር በተለይ በስንዴ የተሸፈነበት ጊዜ ነበርና በአሁኑ ሰዓት ከተሰበሰበው ምርት ወደ 106 ሚሊዮን ኩንታል አካባቢ ተሰብስቧል። እቅዳችን ወደ 120 አካባቢ ምርት መሰብሰብ ነው። ወደ ደጋ አካባቢ አሁንም ያልተሰበሰቡ ምርቶች ስላሉ እሱ ሲሰበሰብ አሁን ካለው ሁኔታ አንጻር ሙሉ በሙሉ የመስኖ እቅዳችንም ባታቀደው መሰረት መከናወኑን የሚያሳየን ነው።
ባለፈው ዓመት ግብርናውን በከፍተኛ ሁኔታ የፈተነው የማዳበሪያ አቅርቦት ችግር በዚህ ዓመት በልዩ ትኩረት መፈታቱም በግምገማው ተነስቷል። በሌማት ትሩፋት የተሰራው ስራም በገበያ ማረጋጋትና በስራ ዕድል ፈጠራ ላይ ልዩነት መፍጠሩን ግምገማው አመላክቷል።
የሌማት ትሩፋት ስራችን ነው ትልቁን ትኩረት ሰጥተን እየሰራን ያለ ነው። ሌማት ትሩፋት ሁለተኛ ዓመት ውስጥ ነው ያለ ነው። ያለው ለውጥ በጣም ከፍተኛ ነው። Artificial insemination ጫጩት በማቅረብም የአሳ ጫጩት፣ ዘመናዊ ቀፎች almost ሙሉ በሙሉ ከእቅዳችን በላይ ግብአቶችን አቅርበናል። ይሄ ግብአት በምንድን ነው የሚገለጸው ከተባለ ደግሞ ቀጥሎ በምርት ነው የሚገለጸው። ይሄ እንግዲህ በእንቁላል አቅርቦት፣ በዶሮ፣ በወተት፣ በማር በ10 ወር ውስጥ በተቀመጡ ግቦች በላይ ምርቶች ተመዝግበዋል። ይህ ምርት ደግሞ ገበያ ውስጥ የሚታይ ነው። ስለዚህ ገበያ በማረጋጋት እና ኑሮ ውድነቱን ከማረጋጋት አንጻር የልማት ትሩፋት ስራችን ትልቅ ስራ እና ውጤት አስገኝቷል።
የኢንዱስትሪ ዘርፍ እድገት በዚህ ዓመት 10.1% እንደሚሆን የሚያስችል አፈጻጸም ላይ እንደሚገኝም በግምገማው ላይ ተነስቷል። ለዚህ እድገት በኢትዮጵያ ታምርት ንቅናቄ የተገኘው ስኬት ድርሻው እንደሚጎላም ተነስቷል።
2016 በጀት ዓመት እንደሚታወቀው የሀገር ውስጥ አጠቃላይ ምርት በ7.9% እድገት እንዳሳየ የፕላን ሚኒስትሪ ሪፖርት ያመላክታል። የኢንዱስትሪ ዘርፉ ደግሞ በ10.1% አድጓል። ይሄ ባለፉት ዓመታት እና በተለይ ደግሞ 2016 ባሳለፍናቸው ወራት በኢትዮጵያ ታምርት ንቅናቄ የሰራናቸው ስራዎች ውጤት እንዳመጡ የሚያሳይ ነው። የገበያ ድርሻው፣ የማኑፋክቸሪንግ ኢንዱስትሪ ገበያ ድርሻ ቀደም ሲል ከነበረበት ወደ 39.7% ከፍ ብሏል። አዳዲስ ኢንዱስትሪዎችን ወደ ስራ በማስገባት ረገድም እንግዲህ በተለይ ከፍተኛ ኢንዱስትሪዎች በ2015 በጀት ዓመት 77 የሚደርሱ ከፍተኛ ኢንዱስትሪዎች ወደ ማምረት ገብተው ነበር። 2014 ላይ 77፣ 2015 ላይ ወደ 86% የሚደርሱ ኢንዱስትሪዎች ወደ ማምረት ገብተዋል፣ ከፍተኛ ኢንዱስትሪዎች። 2016 ደግሞ ባለፉት 10 ወራት 129 የሚደርሱ ከፍተኛ ኢንዱስትሪዎች ወደ ማምረት ገብተዋል። ስለዚህ በኢትዮጵያ ታምርት ንቅናቄ ቀደም ሲል ስራ ቆመው የነበሩ ኢንዱስትሪዎችን በመመለስ በኩል የነበረውን ውጤት ስናይ ቆይተናል። አሁን ደግሞ አዳዲስ ኢንዱስትሪዎችን፣ አዳዲስ ኢንቨስትመንቶችን በመሳብና ወደ ስራ በማስገባት በኩል ትልቅ አስተዋጽኦ እያበረከተ እንደሆነ አይተናል።
በቂ ስልጠና ለዜጎች በመስጠት ዓለም አቀፍ የስራ ዕድሎች ተፈጥረዋል ሲሉ የስራና ክህሎት ሚኒስትር ሙፈሪያት ካሚል ገለጹ። የሀገሪቱን የዲጂታል ኢኮኖሚ ለማሳለጥም ለማላቅ የምርምርና የቴክኖሎጂ ስራዎችንም ማከናወን መቻሉን ደግሞ የኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር በለጠ ሞላ ተናግረዋል። መሐመድ አልቃድር ተጨማሪ አለው።
የስራና ክህሎት ሚኒስቴር ከቅርብ ጊዜያት ወዲህ የዜጎች የስራ ፈጠራና የስራ ሁኔታዎችን ለማመቻቸት የሚያስችሉ ስራዎችን በቴክኖሎጂ ታግዘው መስራቱን ይገልጻል። የስራና ክህሎት ሚኒስትር ሙፈሪያት ካሚል ሚኒስቴር መስሪያ ቤታቸው በ10 ወራት ለዜጎች ዓለም አቀፍ የስራ ዕድሎች መፍጠሩን ተናግረዋል።
በሀገር ውስጥም ይሁን በውጭ ሀገር ለሚሰራው የስራ ስምሪት ስራ ብዙ ምቹ ሁኔታዎችን የሚፈጥሩ የስልጠና፣ የአጫጭር የመደበኛ ስልጠናዎች፣ ዓለም አቀፍ የእውቅና ሰርቲፊኬቶች፣ ምክንያቱም ውድድራችን እዚህ የሚገደብ አይደለም። እዛ ለመሰማራት የምናደርገው ዝግጅት ተመልሶ ደግሞ በሀገር ውስጥ ኢንዱስትሪው በበቂ የሰለጠነ የሰው ኃይል እንዲያገኝ በማድረግ ረገድ ትልቅ ትርጉም አለውና በዛ ደረጃ ትርጉም ሰጥተን እየሰራን ነው ያለ ነው። So ባለፉት ጊዜያት በሰራናቸው የስልጠናና መሰል ስራዎች ረዥም ርቀት የሚወስድ ጥራት ያለው የስራ እድል በሀገር ውስጥም በውጭም ለመፍጠር ሞክረናል። ስለዚህ የውጭ ሀገር ስራ ስምሪት 314 ሺህ ገደማ የሚሆኑ ዜጎች ባለማነው ስርዓት ደህንነታቸው ተጠብቆ የሚያገኙት ጥቅም ታውቆ መብቶቻቸው ላይ ድርድር ተካሂዶ የሄዱ ናቸው ማለት ነው።
የሀገር ውስጥ የስራ ዕድል ፈጠራን በተመለከተ የገለጹት ሚኒስትሯ በበቂ ስልጠና የተዘጋጀ የስራ ዕድል መፈጠሩንም አንስተዋል።
በሀገር ውስጥም ተፈጠረ የምንለው የስራ እድል 2.7 ሚሊዮን፣ እንግዲህ በድምሩ 3 ሚሊዮን 77 ሺህ ገደማ የሚሆን የሰው ኃይል ነው ማለት ነው። በሀገር ውስጥና በውጭ ላለፉት ወራት ወደ ስራ የገባው ዝም ብሎ ስራ አይደለም፣ ጊዜያዊ ስራ አይደለም። ዛሬ ታይቶ ነገ እልም የሚል የስራ አይነት አይደለም። ጥራት ያለው ዘላቂ የሆነ፣ ዜጎችም ለለፉበት ለሰሩበት ልክ ማግኘት የሚገባቸውን ማግኘት የሚችሉበትን እድል የሚፈጥር ክህሎት መር የሆነ የስራ እድል ነው ማለት ነው።
ባለፉት 100 ቀናት የሀገሪቱን የዲጂታል ኢኮኖሚ ለማላቅ የቴክኖሎጂ ስራዎችን መከናወኑን ደግሞ የኢኖቬሽንና ቴክኖሎጂ ሚኒስትሩ በለጠ ሞላ ተናግረዋል።
ስትራቴጂ ቀርጸን validate አድርገናል። የ e-government አጠቃላይ ስርዓት የሚመራበት ማለት ነው። እሱን ቀጣይ ወደ ስራ እናስገባለን። እስካሁን ድረስ ወደ ኤሌክትሮኒክ ስርዓት ያስገባናቸው አጠቃላይ ሀገራዊ ስራዎች ከ620 በላይ ናቸው። ይህ እንግዲህ እንደ ተቋም የምናለማው እንዲሁም ሌሎች ተቋማትም በየፊናቸው የሚያለሟቸው ስርዓቶችን በአጠቃላይ ደምረን ማለት ነው። አሁንም የአመቱ የበጀት አመቱ መዝጊያ ቀናቶች፣ ሳምንታቶች ስላሉ በዚህ እቅዳችንን ከዚህም በበለጠ በጣም ከፍ አድርገን ለመዝጋት ሰፊ ጥረቶች እያደረግን ነው።
ሚኒስትሩ አክለውም የሀገሪቱ የዲጂታል እንቅስቃሴ አበረታች ውጤቶች የታዩበት ዲጂታል ኢኮኖሚንም ለመገንባት የሚያስችል መሆኑን ገልጸዋል።
ሀገራዊ ዲጂታል እንቅስቃሴ በጣም ጥሩ ምርት ያሳየበት ነው። በቴሌኮም ኢንዱስትሪው ካየነው፣ በ fintech service ካየን በጣም ከፍ ያለ በ6 ትሪሊየን ከዛ በላይ የሚሆን አጠቃላይ የፋይናንስ እንቅስቃሴ በኦንላይን በዲጂታል ተላልፏል። ይሄ በጣም ትልቅ ነው። የዲጂታል ኢኮኖሚ እንገነባለን ስንል ለዚህ አይነት እንቅስቃሴዎች እንደምረን ማለት ነውና አሁን ጥሩ ምርታ ይታይ ያለበት መሆኑን ገምግመናል። ሌላው የኢኖቬሽን የቴክኖሎጂና የምርምር ዘርፍ ነው። ምርምሮችን መደገፍ ይህን እንግዲህ እንደ ተቋም ከተሰጡን ተልእኮዎች ውስጥ አንዱም ይኸው ነው። የምርምር ስራዎችን በተለይ ችግር ፈቺ የሆኑ በጤና፣ በማኒፋክቸሪንግ፣ በግብርናና መሰል ሌሎች ዘርፎች የሚደረጉ የምርምር ስራዎችን በምናገኛቸው ከ partner ኦች፣ ከአጋሮች፣ ከዓለም አቀፍ ተቋማት እንዲሁም መንግስት ከሚመድበው ካሉን አጠቃላይ resource ኦች እያቀናጀን ችግር ይፈታሉ ብለን የምናስባቸውን የምርምር ጥረቶች ለይተን ተስፋ የሚሰጡት ላይ፣ ጥሩ ናቸው ብለን የምንገመግማቸው ላይ ድጋፍ እያደረግን ውጤት ያሳዩ ጥቂት የማይባሉ የምርምር ስራዎች አሉ። እሱን አጠናክረን እንቀጥለናል።
የሚኒስትሮች ምክር ቤት የ100 ቀናት የሚኒስቴር መስሪያ ቤቶችን የእቅድ አፈጻጸምን እየገመገመ ይገኛል።
የዱንያ ነገር ሆኖ ከአገር ቤት ለወጣ ወዳጅ ዘመድ የኢድ ሰሞን ይለያል። ናፍቆት ትዝታው ይበረታል። የኢድ ዝግጅት ድምቀቱ፣ ዚያራ፣ ፍቅር መጋራቱ፣ መስጠት ማካፈል አለው አብሽር መርሃባ መባባሉ ሙሃባው ትዝ ይላል።
እርሶም የበረካውን መንገድ ይዘው በኢድ አል አድሃ አረፋ ወዳጅ ዘመድ ለመጠየቅ ከውጭ አገር ገንዘብ ሲልኩ ያለምንም የመላኪያ ክፍያ በኢትዮ ዳይሬክት ይላኩ። ኢትዮ ዳይሬክት የኢትዮጵያ ንግድ ባንክ ያቀረበው ከውጭ አገር ገንዘብ መላኪያ የሞባይል መተግበሪያ ወደ ተቀባዩ የባንካችን ሂሳብ ቁጥር በቀጥታ ገንዘብ ገቢ ማድረግ ያስችላል። እንዲሁም ባንኩ አዲስ ያቀረበውን የውጭ ሐዋላ የቁጠባ ሂሳብ በመክፈት ከውጭ ሀገር የሚላክሎትን አሊያም በእጅ ያሎትን የውጭ ሀገር ገንዘብ መንዝረው ሲያስቀምጡ የአየር ሰዓት ስጦታና ለውጭ ሀገር ጉዞ የውጭ ምንዛሪ ቅድሚያን ጨምሮ ልዩ ልዩ ጥቅሞችን ያገኛሉ። በሙሀባና ደስታ የደመቀ ኢድ ይሁንልዎ። ኢድ ሙባረክ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የልማት ሀሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
የአጀንዳ ጉዳያችን ላይ ደርሰናል። ዛሬ ልማት ትሩፋት ላይ ነው የምነጋገረው። በዚህ ጉዳይ ላይ ደግሞ ተጨማሪ መረጃ እንዲሰጡንም እንግዳ ጋብዘናል። እንግዳችን ዶክተር ዮሐንስ ግርማ ይባላሉ። በግብርና ሚኒስቴር የእንስሳትና ዓሳ ልማት ዘርፍ ሚኒስትር ዴኤታ አማካሪ ናቸው። ኋላ ላይ ከእሳቸው ጋር ቆይታ እናደርጋለን። ቀዳሚ ወዳረግነው ጉዳይ እናመራለን። በጅማ ከተማ የሌማት ትሩፋት መርሃ ግብር ተግባራዊ መደረጉ ተጠቃሚ እንዳደረጋቸው ወጣቶች ገልጸዋል። በከተማው ዜጎች የተመጣጠነ ምግብ እንዲያገኙ የሌማት ትሩፋት ንቅናቄው በሰፊው ስራ ላይ እየዋለ ነው ተብሏል። መለስ አምዴ ተጨማሪ አለው።
በሀገር አቀፍ ደረጃ ተግባራዊ የተደረገውን የሌማት ትሩፋት መርሃ ግብር ተከትሎ በጅማ ከተማ ህብረተሰቡ በአቅራቢያው ያለውን ምቹ ሁኔታ ወደ ልማት በመቀየር ተጠቃሚ እንዲሆን እየተሰራ ይገኛል ተብሏል። በተለይም ወጣቶች በዘርፉ ላይ ተደራጅተው የስራ ዕድል እንዲፈጠርላቸውና የአካባቢው ህብረተሰብም ተጠቃሚ እንዲሆን የብድር አቅርቦትን ጨምሮ የተለያዩ ሙያዊ ድጋፎች በከተማ አስተዳደሩ በኩል እየቀረበ መሆኑን ነው የተገለጸው።
ሁሉንም ድጋፍ የከተማ አስተዳዳሪ አድርጎልናል። ይህን የመሰለ ቤት ሰርቶ የሰጡን እነሱ ናቸው። ከእንትን ቢሮ ደግሞ ከጤና ቢሮ መድኃኒት ምናምን መጥቶ እነሱ ነበር የሰጡን። እንደዛ እየተደረገን ነው። 2015 መጨረሻ አካባቢ ነው የተደራጀ ነው። 2016 አንደኛ ወር ላይ ነው ስራ የጀመርነው። ስራ ስንጀምር 530 ሺህ ብር ነበረ። አሁን ደግሞ ወደ 2 ሚሊዮን አካባቢ እንደዛ ደርሰዋል።
በጣም ብዙ ድጋፎችን ያደረጉልን እነሱ ናቸው። በእኛ በኩል የተደረገው ነገር መደራጀትና መደራጀት ብቻ ነበረ። ሌላ ነገሮችን ሙሉ ጨርሰው ከብቶቹን እስከ ማምጣት ድረስ እነሱ ናቸው የሰሩልን። እስከ ዛሬ ታይቶም አይታወቅም። ባለሀብቶች ብቻ ነበሩ ተደራጅተው እንደዚህ አይነት ነገሮችን እየወሰዱ የነበሩት። አሁን ግን ምስኪን ድሃዎች እንደዚህ አይነት ሼዶች ተሰርተው ተዘጋጅተው ለወጣት ሲሰጡ የመጀመሪያ ይመስለኛል።
የነበረን ካፒታል ከ496 ሺህ ብር ካፒታል ነው የተነሳ ነው። የገዛናቸው ዶሮዎች 2000 ናቸው ያስገባናቸው። በአሁኑ ሰዓት ዶሮዎቹ ያላቸው በአቋም ደረጃ ያላቸው ሽያጭ ለሽያጭ ቢቀርቡ እስከ 1.1 ሚሊዮን ብር ሊያወጡ ይችላሉ። በየቀኑ እየጣሉልን ያሉት እንቁላል ከ1500 እስከ 1800 የሚገመት እንቁላል ነው። በ percent ከ80% ያላነሱ ዶሮዎች እንቁላል እየጣሉ ያሉበት ሁኔታ አለ።
የሌማት ትሩፋት መርሃ ግብር ዜጎች በእንስሳት እርባታ ስራ ላይ በንቃት እንዲሳተፉ ምቹ ሁኔታን የፈጠረና በቀጣይም በዘርፉ ላይ ያለውን እምቅ ሀብት ወደ ውጤት ለመቀየር የሚያግዝ ነው ተብሏል።
የሌማት ትሩፋት በሚል ከላይ ወደ ታች የወረደ ፕሮግራም አለ። ከዛ angle ሲታይ ይሄ እዚህ አካባቢ ላለው ለጅማው ማለት ነው በጣም ትልቅ opportunity ነው። ትልቅ የመነቃቃትም ስሜት ፈጥሯል። ስራውን መስራት እየተቻለ ሳይሰራ ስለቆየም ደግሞ አሁን የመስራት ፍላጎቱም በህብረተሰቡም፣ በባለሀብቱም፣ በወጣቱም እንዲሁም አልፎ ቤት ለቤት በየቤቱ ማለት ነው ያንን ነገር ተቀብለው እየሰሩ ይገኛሉ። አሁን ላይ
ከስራ አልፎ ወደ ውጤት አልፈን እነዚህ አምራቾች እንቁላል ወደ ገበያ አቅርቦ መሸጥ ላይ ነው ያሉት ማለት ነው። የወተት ከብቶቹንም ብንወስድ እንደዛው ብዙ ስራዎች የተሰሩ ነበሩ በፊት። ይሄን የማጥፋት ስራ ነው እየተሰራ ያለው። የተገነቡ ሼዶች ውስጥ ከብቶች ማስገባትና ወተት በሰፊው ከተማችን እንዲያገኝ፣ እንደውም ለወደፊት እቅዱ እነዛ እዛ የተሰሩትን ሼዶች ወተት አልቦ ብቻ ከዛ ውስጥ አውጥቶ በሊትር መሸጥ ብቻ ሳይሆን pasteurize አድርገን በሌሎች ከተሞች ላይ ሌሎች አካባቢዎች የመስራት እንትን ነው እቅዱ ነው የተያዘው እንደ ከተማ ማለት ነው።
በዘርፉ ላይ አልፎ አልፎ የሚስተዋሉ የገበያና የመኖ አቅርቦት ችግሮችን በዘላቂነት ለመፍታት የከተማ አስተዳደሩ ከባለድርሻ አካላት ጋር በትብብር እየሰራ እንደሚገኝም አስታውቋል።
የእንስሳትና የጓሮ አትክልት ውጤቶችን ለአካባቢያቸው ነዋሪዎች በተመጣጣኝ ዋጋ በማቅረብ ተጠቃሚ እያደረጉ መሆኑን በአዲስ አበባ ከተማ አስተዳደር የለሚ ኩራ ክፍለ ከተማ የሌማት ትሩፋት ስራ ተሳታፊዎች ተናግረዋል። የአካባቢ ነዋሪዎችም ምርቶቹን በአቅራቢያቸው እያገኙ መሆናቸውን ገልጸዋል። ይድነቃቸው ሰሞን ያዘጋጀው ዋለልኝ ታምር ያቀርበዋል።
የሌማት ትሩፋት ስራ የምግብ ዋስትናን ለማረጋገጥና የገበያ ዋጋን ለማረጋጋት ጉልህ አስተዋጽኦ እንዳለው ይነሳል። በአዲስ አበባ ከተማ አስተዳደር በለሚ ኩራ ክፍለ ከተማ ነዋሪ የሆኑት ኩባ ከበበና ልጃቸው ወጣት መስፍን ከቤ በሌማት ትሩፋት ስራ በመሳተፍ የምግብ ዋስትናቸውን ለማረጋገጥ ማስቻሉን ይናገራሉ። ከዚህም ባለፈ የሌማት ትሩፋት ውጤቶችን ለአካባቢው ሕብረተሰብ በተመጣጣኝ ዋጋ በማቅረብ ተጠቃሚ እያደረጉ መሆኑን ገልጸዋል።
በአሁኑ ሰዓት ለልጅ 80 ብር ነው። ነጋዴ ደግሞ ከኛ የሚሰረከበው 70 ብር። አዎ ብዙ ሰው እየተጠቀመ ነው። ለልጅ እየተጠቀሙ ነው።
በቀን ወደ 65 እንቁላል አመርታለሁ እና የአካባቢውም ሰው ተጠቃሚ እየሆነ ነው። አሁን 6 ብር የሚገዛው ማለት ነው።
የአካባቢው ነዋሪዎችም በሌማት ትሩፋት የሚመረቱ የእንስሳት ተዋጽኦና የጓሮ አትክልት ውጤቶችን በተመጣጣኝ ዋጋ እያገኙ መሆኑን ተናግረዋል።
ወተቱን በፈለግነው ሰዓት እያገኘን ተጠቃሚ የሆንን ነው። ሌላ ያው የጓሮ አትክልት አለ፣ በፈለግነው ሰዓት ተጠቃሚ ነን። ዶሮዎቹም አሉ፣ እንቁላል ምናምን በፈለግነው ሰዓት ሁሉም ምርቶች አሉ እያገኘን ነው።
ዋጋውም በጣም አሪፍ ነው። ሌላ ቦታ 50 ነው፣ እዚህ 40 ነው እና በጣም ዋጋውም አሪፍ ነው። ወተቱም ሌላ ቅልቅል ምናምን የለውም። በጣም ንጹህ ወተት ነው።
ይሁንና የሌማት ትሩፋት ስራ በዋነኛነት የግብዓት አቅርቦት ችግር ሊፈታ ይገባል ሲሉ ተሳታፊዎቹ ጠይቀዋል።
መኖ 4000 5000 እየገዛን ቀንሰን በ3 ብር በ4 ብር እንሽጥ ብንል ምንም በዚህ በ6 ብር ራሱ ተጠቃሚ አይደለም።
ደግሞ እኛ ጋር ችግር እኛ ጋር ያለው የመኖ ችግርና የከብቶች እንትን የለንም። የከብቶች ጤና ክትትል ጭራሽ የለንም።
የለሚ ኩራ ክፍለ ከተማ ወረዳ 2 አርሶ አደርና ከተማ ግብርና ጽሕፈት ቤትም የግብዓት አቅርቦት ፍላጎትን ለማሟላት ከፍተኛ እገዛ እያደረገ መሆኑን ገልጾ ይህንን ለማጠናከር የተለያዩ ስራዎች እየተከናወኑ ነው ብሏል።
ከጤና ጋር ተይዞ የእንስሳት ጤና እንክብካቤ ጋር ተይዞ አንደኛ የመድኃኒት እጥረት እንዳለ ይታወቃል። በቂ ባለሙያ በተለይ በወረዳ ደረጃ በቂ ችሎታ ያለው ያንን ሊያበቃ የሚችል ሊያክም የሚችል በዛ ልክ በቂ ባለሙያ የለም። የመኖ ዋጋ ውድነት አለ። ትክክል ነው። መኖ አሁን ምንድነው እያደረግን ያለ ነው? በአካባቢ መኖ ማቀነባበሪያ መኖ የሚያመርቱት አርሶ አደሮችም ሆነው ሌሎችን የማደራጀትና ወደ ተግባር የማስገባት ስራ እየሰራ ነው።
በወረዳው ከ5000 በላይ የሚሆኑ ማህበራትና ባለሀብቶች በሌማት ትሩፋት ስራ እየተሳተፉ መሆኑንም ተመላክቷል።
በዚህ ጉዳይ ላይ ማብራሪያ እንዲሰጡን ቀደም ሲል እንዳስተዋወቃችሁ በግብርና ሚኒስቴር የእንስሳትና አሳ ልማት ዘርፍ ሚኒስትር ዴኤታ አማካሪ የሆኑትን ዶክተር ዮሐንስ ግርማን እዚህ ስቱዲዮ ጋብዘናል። ከእሳቸው ጋር ቆይታ አደርጋለሁ። ዶክተር በጣም አመሰግናለሁ በምሽት እዚህ ድረስ ስለተገኙ።
አመሰግናለሁ።
መልካም፣ እንግዲህ የዚህ የሌማት ትሩፋት ከተጀመረ ወደ 2 ዓመት አስቆጥሯል። ምን ውጤት አስገኘ? እንደ ስኬትና እንደ ተግዳሮት የምናነሳቸውን ነገሮች ባጭሩ እናነሳቸው ውስጥ።
እሺ፣ አመሰግናለሁ። እንግዲህ በአጠቃላይ በሀገራችን ሀገራዊ የልማት ትሩፋት ብለን ከ2 ዓመት ወዲህ የጀመርነው የወተት፣ የዶሮ፣ የአሳና የማር ልማት ላይ እንግዲህ ትልቅ ስራ እየተሰራ ነው ያለው በሀገር ደረጃ። በተለይም ስራው ከምንጠብቀው በላይ እውነቱን ለመናገር ከፍተኛ ውጤትን ያስመዘገበበት ብለን የምንገመገምበት ሁኔታ ነው ያለው። ከፍተኛ የግብዓት አቅርቦት እና ፍላጎት የጨመረበት፣ ከፍተኛ የምርት እድገትም እንደዚሁ ለውጥ ያየንበት፣ እንደዚሁ በአጠቃላይ በሺዎች የሚቆጠሩ ወጣቶች እና አጠቃላይ አርሶ አደሩና አርብቶ አደሩ ተሳትፎበት ውጤት እያገኘበት አሁን ባየነው መልክ ያየንበት ሁኔታ ነው ያለው። ከፍተኛ ፍላጎትና መነሳሳት እንደዚሁ መነቃቃት የታየበት ሁኔታ ነው ያለው። እንግዲህ ልማት ትሩፋት እንግዲህ ከተጀመረበት ዋና ዋና የገበያ መረጋጋትን እንግዲህ አይተናል። Especially በአንዳንድ ምርቶች ላይ፣ የዶሮ ውጤቶች ላይ ስናይ፣ እንግዲህ እንቁላልን ስናይ የገበያ መረጋጋት አለ። እንደዚሁ በአጠቃላይ የእሴት ሰንሰለቱ ስናይ፣ በአንድ መልክ ስናይ አርቢው ህብረተሰብ ብቻ ሳይሆን እሴት ሰንሰለቱ በአንድ ስናይ ግብዓት የሚያቀርበው፣ እርባታው ላይ የሚሳተፈው፣ በትራንስፖርት ላይ የሚሳተፈው፣ የሚያቀነባብረው፣ ወደ ገበያ የሚያቀርበው ሁሉ ተጠቃሚ የሆነበትና ከምንጠብቀው especially ካቀድነው በላይ በ2 ዓመት ከፍተኛ ለውጦችን ያየንበት ሁኔታ ነው ያለው። እንደውም እውነቱን ለመናገር ይህንን የመጣውን ፍላጎትና መነቃቃት ለማስተናገድ የግብዓት በሚፈለገው ደረጃ ፍላጎት ስለመጣ የግብዓት እጥረቶች ናቸው especially ያጋጠሙን። አንዳንድ ከውጭ የሚገቡ አገር ውስጥ የማይመረቱ ግብዓትና ቴክኖሎጂዎች አሉ። እነሱን እርግጥ እነሱን ለመፍታት መንግስት የውጭ ምንዛሬን ፈቅዶ ነበረ። ነገር ግን የእነዚህን የውጭ ምንዛሬ በወቅቱ የመልቀቅ ሁኔታዎች ያለመልቀቅ ሁኔታዎች አሉ። ከሌላው ደግሞ እንግዲህ በሚሊዮኖች የዶሮ እርባታ ላይ፣ በዚህ የወተት ላሞች እርባታ ላይ ተሳትፏል አርሶ አደሩ፣ አርብቶ አደሩ፣ ወጣቱ። ይህንን እንደዚሁም ለማሳካት የመኖ እጥረት ነው ትልቁ ችግር ማለት ነው። Especially የምጥን መኖ ዋጋ መናር ነው። አዎ፣ ስለዚህ ይህንን ለማሳካትም እንደዚሁ ይህንን ለመፍታትም ስራዎች እየተሰሩ ናቸው ያሉት። የመኖ እጥረት እንግዲህ የዶሮ የምትመገበው ለሰው ምግብነት የሚውሉትን ግብዓቶችን ነው የምንጠቀመው፣ እንደ በቆሎ፣ እንደ አኩሪ አተር። እነዚህን እንግዲህ በብዛት ማምረት መቻል አለብን። የመኖ ማቀነባበሪያዎቻችን ደግሞ በአብዛኛው በከተሞች፣ በትልቅ ከተሞች ዙሪያ ላይ ብቻ የተመሰረቱ ስለሆኑ እነዛን መኖ ማቀነባበሪያዎች በተለያዩ ሀገራችን ክፍሎች፣ ክልሎች ያለመኖራቸው ለ transportation ረጅም ርቀት ሄዶ መኖን የማምጣት እና የገበያ የዋጋ መጨመር ሁኔታዎች አሉ። በአጠቃላይ የልማት ትሩፋቱን እንግዲህ በመንደር ህብረተሰቡን እያደራጀን ነው። በመንደር ህብረተሰቡን አደራጅተን የዶሮ ልማት መንደር፣ የወተት ልማት መንደር ብለን እየሰራ ነው ያለ ነው። በክልሎች አንዳንድ ተግዳሮቶች እነዚህ መንደሮች ሲመሰርቱ ወጥነት አለመኖርና የክልሉ እርግጥ የአቅምና እንግዲህ ጸጋዎች ቢለያዩም ነገር ግን approach ኡን አሰራሩን በወጥነት ያለመተግበር ሁኔታዎች አሉ። በአጠቃላይ ግን ሁኔታዎች ሲታይ ከፍተኛ መነቃቃቶች አሉ።
ጥሩ፣ የመጨረሻ ጥያቄ ላድርገውና አብዛኞቹ ስኬቶቹ ያመዝናሉ በነገራችን ላይ እና በቀጣይ ትኩረት የሚሹና ሊሰራባቸው የሚገቡ ጉዳዮች ምንድን ናቸው? ዋጋ ማረጋጋቱ እንዳለ ሆኖ ገበያ ትስስር፣ ስራ እድል ከመፍጠሩ አንጻር ቀጣይ ምንድን ነው? ይህን ከማጠናከር አንጻር።
እንግዲህ እንደምተቀድምም እንዳየነው ከሆነ በሚቀጥሉት 2 ዓመታት ደግሞ የልማት ትሩፋት የ4 ዓመት እቅድ ነው። እቅዶቻችን አሁን ያቀድነውን በ4 ዓመት ያቀድነውን እቅድ almost ወደ መፈጸም የደረስንበት ሁኔታ ነው ያለው። ሁሉም ክልሎች እቅዳቸውን መከለስ አለባቸው። የግብዓት አቅርቦት፣ የግብይት especially የምርት ግብይት እና እሴት ሰንሰለት especially እሴት ጭመራ ላይ በብዛት መስራት መቻል አለብን። በሚሊዮኖች ዶሮን እያረባን ነው። የዶሮ እንቁላል እና የዶሮ ስጋ፣ የወተት እርባታም አለ፣ የማር እና የአሳ እርባታ exactly። ስለዚህ የገበያ ትስስሩ የእሴት ጭመራው በስፋት መኖር መቻል አለበት። የግብዓት አቅርቦቱም እንደዚህ በስፋት መኖር መቻል አለበት። ለዚህ
ወጥ የሆነ አሰራር ተዘርግቶ ተግባራዊ መደረግ መቻል አለበት። ይህንን አቅደናል። በየክልሉ ምን የት ቦታ የገበያ specially የገበያ መሰረተ ልማቶች እንዴትም እንደሚፈጠሩ፣ ሌላው ደግሞ መኖን በስፋት ማልማት ነው። Specially የግሉን ባለሀብትም ወጣቶችንም በማደራጀት እንዲሁም አርሶ አደሩ በአርሶ አደሩ ማሳና በጓሮም መኖን በብዛት እንዲያመርት፣ እንደዚሁ መኖ ማቀነባበሪያ ማዕከላት ለዶሮ እንደዚሁም ለወተት እንስሳት እርባታ በየቦታው በሀገራችን በየቦታው መኖር እንዲችሉ የግሉ ዘርፍ እንዲሳተፍ ማድረግ ነው። የውጭ ምንዛሬን እንግዲህ አቅርቦት እንዲኖር ማድረግ ነው። የእንስሳት ጤናን specially መከላከልን መሰረት ያደረገ የእንስሳት ጤናን በስፋት መስራት ያስፈልገናል። እንግዲህ የዝርያ ማሻሻል ስራዎችንም እንደዚሁ በስፋት መስራት መቻል አለብን። የብዙ ባለድርሻ አካላትን ተሳትፎ ደግሞ ያስፈልጋል። በአጠቃላይ
በጣም አመሰግነው ዶክተር ዮሐንስ ግርማ በግብርና ሚኒስቴር የእንስሳትና አሳ ልማት ዘርፍ ሚኒስትር ዴኤታ አማካሪ፣ ለጊዜዎት በጣም አመሰግናለሁ። መልካም ምሽት።
እኔም አመሰግናለሁ።
የውጭ ዜና። ከዓለማችን 69 ሰዎች አንዱ በግዳጅ ከቀዬው እንደሚፈናቀል የተባበሩት መንግስታት ድርጅት አስታወቀ። በድርጅቱ የስደተኞች ኮሚሽነር ፊሊፕ ግራንዴ እንዳሉት በኃይል የተፈናቀሉት በአካባቢዎቹ ባሉ ግጭቶች በሚፈጸሙ ጥቃቶችና ሰብአዊ መብት ጥሰቶች ነው። በግዳጅ ለተፈናቀሉ ሰዎች ቁጥር ባለፉት 10 ዓመታት ውስጥ በእጥፍ በመጨመሩ 120 ሚሊዮን ገደማ መድረሱ ነው ኮሚሽነሩ የገለጹት። በዩክሬን እንደተካሄደ ባለው ጦርነት ከ6 ሚሊዮን የሚልቁ ሰዎችን ቀያቸውን ለመልቀቅ የተገደዱ ሲሆን በጋዛው ጦርነት ደግሞ 1.7 ሚሊዮን ፍልስጤማውያን ለስደት ተዳርገዋል። የሱዳኑ ጦርነትም በሚሊዮን ለሚቆጠሩ ሰዎችም የስደት ምክንያት መሆኑን ሮይተርስም ዘግቧል። ከኢትዮጵያ ቴሌቪዥን ኢቲቪ 57 አብቅቷል። ስለተከታተላችሁ እናመሰግናለን። አንተነህ ደግፌ ነኝ። በሰላም ደሩ።